ወደ መጀመሪያው ዙር ስፖርታዊ መረጃዎቻችን ነው የምናልፈው። የሀገራዊ ጉዳዮች ይቀድማሉ። እንግዲህ ያው የዚህ የምርጫ ጉዳይ ውድድሩ በጣም ተጧጡፎ ቀጥሎ ነበረ ሰሞኑን። እውነት ነው።
አዎ፣ የብዙ የሀገር ውስጥ ብዙሃን መገናኛዎች ትኩረት ነበረ።
አዎ፣
የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትና ስራ አስፈጻሚ ምርጫ ቅዳሜ ዕለት ጠቅላላ ጉባኤ ተደርጎ እንደውም በግማሽ ቀን ነበር የተጠናቀቀው። በጣም ጊዜ ይፈጃል ተብሎ ተጠብቆ ነበር። ነገር ግን የተለያዩ ውሳኔዎች ተላልፎበት ቅዳሜ ተጠናቀቀ። እሁድ ደግሞ ሲጠበቅ የነበረው ምርጫ ተደረገ። እርግጥ ከእሁዱ ምርጫ አስቀድሞ ቅዳሜ ዕለት ያው በርካታ የሰማናቸው መረጃዎች ነበሩ። ከዚህ ከምርጫው ጋር ተያይዞ ለማጭበርበር የሚደረጉ ጥረቶች ሁሉ እንደነበሩ ተሰምቷል እና ነገር ግን ያው ትናንትና በነበረው ምርጫ ግን ያው በሰላማዊ መንገድ ተጠናቋል።
እውነት ነው።
አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆነው በድጋሚ ተመርጧል። ላለፉት 4 ዓመታት እንግዲህ ሲመሩ ነበረ። አቶ ኢሳያስ ትላንትና ከነበረው ከ138 የጠቅላላ ጉባኤ ድምጽ 94 በማግኘት ከፍተኛ ድምጽ አግኝተው ነው ያሸነፉት። ከእሳቸው በመቀጠል በእጩ ተወዳዳሪነት የቀረቡት አቶ መላኩ ፈንታ 27 ድምጽ ሲያገኙ አቶ ቶኪቻ አለማየሁ ደግሞ 17 ድምጽ አግኝተው እንግዲህ አቶ ኢሳያስ ጅራ በይፋ ማሸነፋቸው ይፋ ተደርጓል። በሌላ በኩል ትናንትና ያው ሲጠበቅ የነበረው ከእሳቸው በመቀጠል የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ማን ይሆናል የሚለው ነበረ። ከስራ አስፈጻሚዎች መካከል እሱ ምርጫ ተከናውኖ ዶክተር ዳኛቸው ንግሩ የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆነው ትላንትና በነበረው ምርጫ ይፋ ተደርጓል ምክትል ፕሬዚዳንትነታቸው። ከፕሬዚዳንት ምርጫ በመቀጠል የተደረገው የስራ አስፈጻሚ ኮሚቴ ምርጫን ስንመለከት ደግሞ ሙራድ አብዲ፣ ሸረፋ ዴሌቾ፣ አዲሱ ቃሚሶ፣ ኦጁሉ አዳይ እና አሰር ኢብራሂም ከወንዶች ለስራ አስፈጻሚ ኮሚቴ አባልነት የተመረጡ ናቸው። በሴቶች ስራ አስፈጻሚ ኮሚቴ አባላት ምርጫ ሀቢባ ሲራጅ፣ ፋይዛ ረሻድና ብዙአየው ጀንበሩ አሸናፊ ሆኗል። በሁለቱም ጾታ የተመረጡ የስራ አስፈጻሚ ኮሚቴዎች ለቀጣይ 4 ዓመታት ፌዴሬሽኑን ያገለግላሉ። ግን ሁሉም ስራ አስፈጻሚ በሚባል ደረጃ አዳዲሶች ናቸው። ከበፊቱ የስራ አስፈጻሚ ከነበሩት መካከል ማንም የቀረ የለም። ከዛ ውጭ አቶ ኢሳያስ ጅራ ከጣቢያችን ጋር ቆይታ አድርገው ነበር። ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ በዚህ በሰፊ የድምጽ ብልጫ ማሸነፋቸው በጣም አግራሞት እንደፈጠረባቸው አንስተዋል። ብዙ ነገር ሲባል ነበር ከምርጫው አስቀድሞ እና በዚህን ያህል ርቀት ማሸነፋቸው ነው እንዳስገረማቸው የተናገሩት።
አዎ።
ከዛ ውጭ ደግሞ ያው አሁን ላይ የሚነሱ የሀገሪቱ እግር ኳስ ላይ ያሉ ችግሮችን ወደ ተሻለ ደረጃ ለማሸጋገር በዚህ ከሌሎች የምርጫ ተወዳዳሪዎችም የሰሟቸውን ነገሮች በመያዝ ለማሻሻል ጥረት እንደሚያደርጉ አንስተዋል። ከዛ ውጭ ባለፉት 4 ዓመታት በቆዩበት በእሳቸው የአስተዳደር ዘመን የነበሩ መሰናክል ያሏቸውንም ነገሮች ለመቅረፍ ትኩረት ሰጥተው እንደሚሰሩ ትናንትና ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ አንስተዋል። ሌላ ጉዳይ ስንመለከት ትናንትና ማሜሎዲ ሰንዳውንስ ሱፐር ስፖርትን በዚህ በኤምቲኤን ዋንጫ አሸንፏል እና በዚህ ጨዋታ ላይ አቡበክር ናስር ተቀይሮ ወደ ሜዳ ገብቶ ነበር 68ኛው ደቂቃ ላይ እና በጨዋታው ተቀይሮ ገብቶ ግብ ማስቆጠር ችሏል። 89ኛው ደቂቃ አካባቢ ከቀኝ መስመር አቅጣጫ የተሻገረለትን ኳስ ከግብ ጠባቂው ጋር ተገናኝቶ በግራ እግሩ ነው ጎሉን ሁለተኛውን ጎል ያስቆጠረውና ለማሜሎዲ ሰንዳውንስ እና በትላንትናው ጨዋታ ማሜሎዲ ሰንዳውንስ እንዲያሸንፍ አግዟል የአቡበክር ናስር ግብ። እና አሰልጣኞቹ ሃላን ሙኩና እና ማንኮቢ ሙንጌስቲ ሁለቱ የማሜሎዲ ሰንዳውንስ አሰልጣኞች በምክትልም በዋና አሰልጣኝነትም ሆነው የመሩ ይገኛሉና 100ኛ ጨዋታቸው ነው ትላንትና ያደረጉትና ለነሱ በጣም ታሪካዊ ጨዋታ ነው። በዚህ 100ኛ ጨዋታ ላይ ደግሞ አቡበክር ናስር ግብ ማስቆጠር ችሏል። ስለዚህ ጥሩ አጀማመር ነው። ባለፉት ጨዋታዎችም በዚህ በፕሪሚየርሺፕ በደቡብ አፍሪካ ፕሪሚየርሺፕ መሳተፍ አልቻለም። ባለፉት ጨዋታዎች በጉዳት ምክንያት ባለፈው ካይዘር ቺፍ ላይ ግብ ካስቆጠረ በኋላ በቅርብ ቀናት በነበሩ የማሜሎዲ ሰንዳውንስ ጨዋታዎች ላይ መሳተፍ አልቻለም።
አዎ።
ነገር ግን ትላንትና በተሰለፈበት ጨዋታ ተቀይሮ ገብቶ ግብ አስቆጥሯል። ስለዚህ እንደዚህ በየጨዋታዎቹ ግብ የሚያስቆጥር ከሆነ ወደ ቋሚ አሰላለፍ የማይመጣበት ምንም ምክንያት የለም። አሰልጣኙም በጣም አዲስ ከመጡ ወደ ማሜሎዲ ሰንዳውንስን ከተቀላቀሉ ተጫዋቾች መካከል በጣም ከወደዱት ወይንም ጥሩ እንቅስቃሴ እያሳየ ነው ብለው መግለጫ ከሰጧቸው ተጫዋቾች መካከል አንዱ አቡበክር ናስር ነውና በአሰልጣኙም የሚወደድ ተጫዋች እየሆነ መጥቷል። በርካታ የማሜሎዲ ሰንዳውንስ ደጋፊዎችም ለአቡበክር ናስር አድናቆታቸውን እያሳዩ በተለያዩ ማህበራዊ ሚዲያዎች ላይ ሲያጋሩ ተመልክተናል። ትናንትና ግን ግብ ማስቆጠሩ መልካም የሚባል ነው አቡበክር ናስር። የእንግሊዝ ፕሪሚየር ሊግ ጨዋታዎችን እናነሳለን። ያው ከቅዳሜ ጀምሮ ነው ትልልቆቹ ቡድኖች ጨዋታቸውን ያከናወኑት።
አዎ።
ቅዳሜ ዕለት ነበረ።
ማንቸስተር ዩናይትድ ከሳውዝሃምፕተን ያደረጉት ጨዋታ 8 ሰዓት ተኩል ቅዳሜ ዕለት የተደረገ የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታ ነበረ። ይህን ጨዋታ ማንቸስተር ዩናይትድ 1-0 አሸንፈዋል ሳውዝሃምፕተንን። ብሩኖ ፈርናንዴስ በሁለተኛው 45 ደቂቃ ወይም በሁለተኛው አጋማሽ 55ኛው ደቂቃ ላይ ከዳሎ የተሻገረለትን ኳስ አስቆጥሮ ነው ማሸነፍ የቻሉት። ለዩናይትድ ይህ ድል ከየካቲት በኋላ ተከታታይ ድል ሆኗል። ባለፈው ሊቨርፑልን እንዳሸነፉ እናስታውሳለን እና ከሜዳቸው ውጭ ደግሞ 7 ተከታታይ ሽንፈቶችን ያስተናገዱበት መጥፎ ሪከርዳቸው አብቅቷል ማለት ይቻላል። በቅዳሜ ጨዋታ ካስሚሮ በዚህኛው ጨዋታ በሁለተኛው አጋማሽ ተቀይሮ ገብቶ ያው ጥቂት ደቂቃዎችን መጫወት ችሏል። የጎል እድሎችን ሳውዝሃምፕተኖች ግን ፈጥረው ነበረ። ዴቪድ ዴሂያ እንደዚሁም በተለይ የማርቲኔዝ፣ የማላሲያና የቫራን ጥምረት በጣም ጥብቅ መከላከል የነበረው፣ እንደውም ኤሪክ ቴን ሃግ ከጨዋታው በኋላ አሁን በጣም ጥሩ የተረጋጋ የተከላካይ ክፍል አግኝተናል የሚል አስተያየት ሰጥቷልና የዴሂያን ብቃት ጥሩ ነበረ። ግን በተለይ በመጀመሪያው አጋማሽ በጣም የዚህ የራልፍ ሀሰንሁትል ሳውዝሃምፕተን ዩናይትድን በጣም ፈትኖ ነበረና ክፍት የመጫወቻ ቦታዎችን በመዝጋት እና በጣም ፈጣን የመልሶ ማጥቃት ሽግግር ወደ ዩናይትድ የሜዳ ክፍል በመግባት በጣም አስፈሪ ነበሩ በመጀመሪያው 45 ደቂቃ። ነገር ግን ያው በሴንት ሜሪ ያለፉትን 15 ጨዋታዎች ዩናይትድ ከሳውዝሃምፕተን ጋር አድርጎ አልተሸነፈም እና የማሸነፍ ሪከርድ ነው ያለው። ያንን አስቀጥሎበታል። ራልፍ ሀሰንሁትል ግን ካለፉት 9 በሜዳቸው ካደረጓቸው ጨዋታዎች አንድ ብቻ ነው ያሸነፉትና በሜዳቸው በጣም መጥፎ ሪከርድ ነው። 7 ጨዋታዎችን ተሸንፈዋል። ሊሳንድሮ ማርቲኔዝ ይህ ተጫዋች ከአያክስ አምስተርዳም ዩናይትድን የተቀላቀለ ተጫዋች ነው። በትናንትናው ጨዋታ በጣም ጥሩ ጊዜ ነበር በቅዳሜ ጨዋታ ያሳለፈው። የጨዋታው ኮከብም ሆኖ ተመርጧል። ቴንሃግ አዲስ የጨዋታ መንገድ ነው፣ ገና ብዙ ይቀረናል፣ ቡድኔ ገና መዋሃድ በጣም ብዙ ይቀሯል የሚል አስተያየት ሰጥቷል። በዛው ቀን ብሬንትፎርድ ከኤቨርተን ያደረጉት ጨዋታ 1-1 ተጠናቋል። በቼልሲ በጥብቅ የሚፈልገው አንቶኒ ጎርደን በ24ኛው ደቂቃ ገና በጊዜ መምራት አስችሎ ነበር። ነገር ግን ብሬንትፎርዶች በቪታሊ ጃሌት ግብ አስቆጥረው 1 አቻ በሆነ ውጤት ጨዋታው ተጠናቋል። ብራይተን ከሊድስ ያደረጉት ጨዋታ በብራይተን 1-0 አሸናፊነት ተጠናቋል። በጣም ማራኪ የነበረ ጨዋታ ነበር። ግራም ፖተርም ጄሲ ማርሽም በጣም ጥሩ እግር ኳስ የሚከተሉ አሰልጣኞች እንደሆኑ ይታወቃል። ግን ፓስካል ግሮስ ለብራይተን ያስቆጠራት ጎል በአሜክስ ስቴዲየም የተደረገውን ጨዋታ 1-0 እንዲያሸንፉ ረድቷል። 66ኛው ደቂቃ ላይ ነው ግቡ የተቆጠረው። ቼልሲ ከሌስተር ያደረጉት ጨዋታ ደግሞ በቼልሲ 2-1 አሸናፊነት ተጠናቋል። ቅዳሜ ዕለት የተደረገ ጨዋታ ነበር። ራሂም ስተርሊንግ በዚህ ጨዋታ ሁለት ግቦችን አስቆጥሯል። 43ኛውና 63ኛው ደቂቃ ሃርቪ ባርነስ ብቸኛዋን ግብ ነበር ለሌስተር ያስቆጠረው። ነገር ግን ሃርቪ ባርነስ ግብ ካስቆጠረ በኋላ በጣም ጫና አድርገው ከጨዋታው ነጥብ ይዘው ለመውጣት ጥረት አድርገው ነበር ሌስተሮች። ብሬንዳን ሮጀርስም ከጨዋታው በኋላ ቢያንስ አንድ ነጥብ ይገባን ነበር ያሉት በጨዋታው እንቅስቃሴ የተነሳ ነው። ኮነር ጋላገር ግን በጥሩ ጊዜ እያሳለፈ አይደለም። ባለፈው በቅዳሜ ጨዋታም በቀይ ካርድ ከሜዳ ወጥቷል። ዲዮስብሪ ላይ መጀመሪያ ጥፋት ሰራ። ከዛ በኋላ በመልሶ ማጥቃት በጣም ለግብ የቀረበ ኳስ ነበር ሌስተሮች ይዘው እየገቡ የነበሩት በሃርቪ ባርነስ እና ሃርቪ ባርነስ ላይ በሰራው ጥፋት የተነሳ በሁለተኛ ቢጫ በቀይ ካርድ ከሜዳ ወጥቷል ኮነር ጋላገር። እና ይህ ተጫዋች ባለፈውም ጨዋታ ተቀይሮ ወጥቷል። ጥሩ ደቂቃ አላሳለፈም። ኒጎሎ ካንቴን ካጡ በኋላ ቼልሲዎች ይህንን ተጫዋች እንደ አማራጭ አድርገው እየተጠቀሙ ይገኛሉ። ነገር ግን በቀይ ካርድ ወጥቷል። ቻላባዋም በጨዋታው ጀምሯል። ቱኸል ጋላገር በጣም ትልቅ ስህተት ፈጽሟል። እንደ ቡድን ግን መልሶ ማጥቃቱን መፍቀድ አልነበረብንም፣ የእሱ ጥፋት ብቻ አይደለም የሚል አስተያየት ሰጥቷል። ነገር ግን ጨዋታው ላይ ቀይ ካርድ ማግኘቱ ጥፋት ነው የሚል አስተያየት ሰጥቷል። ብሬንዳን ሮጀርስ ከሌሎች ክለቦች በበለጠ በተቃራኒ በጣም ብዙ ጊዜ የገጠሙት ክለብ ቼልሲ ነው። 21 ጊዜ ገጥመዋልና ሁለት ብቻ ነው ያሸነፉትና በባለፈውም ጨዋታ ያው መጥፎ ሪከርዳቸው እንደቀጠለ ሆኗል። ሌስተር ከ2003-4 በኋላ አራት የፕሪሚየር ሊግ መክፈቻ ማሸነፍ አልቻለም። ሶስት ጨዋታዎችን ተሸንፏል። አንድ ጨዋታ አቻ ወጥቶ ነው ያለው ቡድኑ። ለቱኸል የባለፈው ጨዋታ 61ኛ ጨዋታቸው ነበርና ባለፉት 31 ጨዋታ 35 ግቦችን አስቆጥሯል። ግን በመጀመሪያው 30 ጨዋታዎች ያስቆጠሩት 17 ግቦችን ብቻ ነበርና የግብ መጠኑ በየጨዋታው እንዴት እያደገ እንደሄደ ለዚህ ለጀርመን አሰልጣኝ የሚያሳይ ነው። ቼልሲ 8 ጨዋታዎችን አንድ ተጫዋች በቀይ ካርድ ወጥቶበት አሸንፏልና ባለፈውም ኮነር ጋላገር ወጥቶበት አሸንፏል እና ሌስተርን ደግሞ እንደዚህ ቀይ ካርድ ወጥቶበት ሲያሸንፍ ለሁለተኛ ጊዜ ነው። 2003-4 የውድድር ዓመት ላይ ሌስተርን 2-1 ባሸነፈበት ጨዋታ ካሜሩናዊ ተጫዋች ግሬኒ በቀይ ካርድ ወጥቶባቸው ያኔ 2-1 አሸንፈው ነበረ።
እና አሁንም በድጋሚ 2-1 ነው ያሸነፉት። እርግጥ በዛኔው ጨዋታ ከ80 ደቂቃ በኋላ ከሌስተርም ሁለት ተጫዋች መውጣቱ ይታወሳል። በዚህ መልኩ የቼልሲና የሌስተር ጨዋታ ቅዳሜ ተጠናቋል። ሊቨርፑል ከበርንማውዝ ያደረጉት ጨዋታ 9-0 የተጠናቀቀ ያው ብዙ ግቦች የተቆጠሩበት ጨዋታ ነበር። እንደውም ከጨዋታው በኋላ አሰልጣኝ የርገን ክሎፕ ልናዋርዳቸው ፈልገን አልነበረም በርንማውዞችን የሚል አስተያየት ሰጥቷልና ቡድናቸው ግን እንደዚህ 9 ግብ በማስቆጠሩና እንደዚህ በጣም ጎል መራቡ አስደስቶኛል የሚል አስተያየት ሰጥቷልና በዚህ ጨዋታ ላይ አንዳንድ ጉዳዮች ለማንሳት ያህል ፊርሚኖ ከታህሳስ 2020 በኋላ በአንፊልድ የመጀመሪያ ግቡን ያስቆጠረው፣ ባለፈው ሁለት ግቦችን ማስቆጠሩ ይታወሳል። ከዛ ውጭ ስኮት ፓርከር ያው እንደሚታወሰው ከፉልሃም ጋር እያሉ አንፊልድ ላይ ሊቨርፑልን አሸንፈውት ነበረ። ግን አሁን በርንማውዝን ይዘው የርገን ክሎፕ 9 ግቦችን አስቆጥረውበታል። ሊቨርፑል ከ1989 እንደ አውሮፓውያን አቆጣጠር ፓላስን 9-0 ካሸነፈ በኋላ እንዲህ ያለ ውጤት ለመጀመሪያ ጊዜ ሲያመጣ ነው። ከዛ ውጭ ደግሞ 1896 10-1 ሮተራም ታውን የተባለ ቡድን አሸንፈው ነበርና በረዥም የግብ ልዩነት ያጠናቀቀው ጨዋታ እነዚህን ነው። 9 ግቦችን ማስቆጠር ችሏል። ሉዊስ ዲያዝ፣ ኤሊዮት፣ ሉዊስ ዲያስ ሁለት ግቦችን አስቆጥሯል። እንደዚህ ፊርሚኖ ሁለት፣ አርኖልድ፣ ፊርሚኖ፣ ቫንዳይክ፣ ሜፓም ራሱ ላይ ካርቫልሆ እንደዚሁ 80ኛው ደቂቃ ላይ ግብ ማስቆጠሩ ይታወሳል። ግን ካርቫሎና ኤሊዮት ያው በአስራዎቹ መጨረሻ ላይ የሚገኙ ተጫዋቾች ናቸውና ለሊቨርፑል እንደዚህ አይነት እድሜ ላይ ያሉ ተጫዋቾች ሲያስቆጥሩ ለመጀመሪያ ጊዜ ነው። ሁለት ተጫዋቾች በእንደዚህ አይነት እድሜ ላይ ያሉ ተጫዋቾች ሲያስቆጥሩ ለመጀመሪያ ጊዜ ነውና በጣም ጥሩ ነው። እንደዚህ ለየርገን ክሎፕ እንደዚህ ያሉ ወጣቶች ግብ ሲያስቆጥሩ። ከዛ ውጭ በርንማውዝ በ1982 በሶስተኛው የሊግ እርከን እያለ በሊንከን ነበረ 9-0 የተሸነፈውና አሁን በፕሪሚየር ሊጉ እንደዚህ መሸነፉ በጣም ከረዥም ጊዜ በኋላ ነው። ከዛ ውጭ ፓርከር ይህንን ጥራት መቆጣጠር የሚችል መሳሪያ አልነበረኝም የሚል አስተያየት ሰጥቷልና በጣም ጥራት ያለው ስብስብ ነው ሊቨርፑል የሚል ንግግር አድርጓል። ከዛ ውጭ ሌሎች ጉዳዮችን ስናነሳ ማንቸስተር ሲቲ 4-2 ክሪስታል ፓላስን ያሸነፈበት ጨዋታ ቅዳሜ የተደረገ ጨዋታ ነበር። በርናርዶ ሲልቫ 53ኛው ላይ፣ ሃላንድ 62 7 81 ላይ ሃትሪክ ሰርቷል። ከዛ አስቀድሞ ግን ፓላስ 2-0 እየመራ ነበር ማንቸስተር ሲቲን። ጆን ስቶንስ ራሱ ላይ አራተኛው ደቂቃ ላይ ያስቆጠረ፣ ጆአኪም አንደርሰን 21ኛው ደቂቃ ላይ አስቆጥሮ 2-0 ሲመሩ ነበር። ጆን ስቶንስ ግን ራሱ ላይ ገና በአራተኛው ደቂቃ ላይ ነው ያስቆጠረውና በጊዜ ያስቆጠረ ሁለተኛው ተጫዋች ሆኗል። ገና በጊዜ ኒውካስል ላይ ሉክ ሻው እንደ ማንቸስተር ዩናይትድ ተጫዋች፣ የማንቸስተር ዩናይትድ ተጫዋች ራሱ ላይ አስቆጥሮ ነበር ከዓመት በፊትና ከሱ በኋላ በጊዜ የተቆጠረ ግብ ሆኗል ራሱ ላይ በማስቆጠር ጆን ስቶንስ። እና ጋርዲዮላ ግን ስለ ሃላንድ ተጠይቀው ያው ሃላንድ ዛሬ የሰራው ስራ ህይወቱን በሙሉ ሲሰራ የኖረው ስራ ነው ብሏል። ጎል ማስቆጠር የአጥቂ ስራ ነው የሚል አይነት ንግግር ነው። ሲቲ በመጀመሪያው አጋማሽ 2-0 ተመርቶ በታሪኩ አሸንፎ አያውቅም። ግን ለመጀመሪያ ጊዜ ክሪስታል ፓላስን 2-0 እረፍት ወጥተው ከዛ በኋላ ተመልሶ አሸንፏል። በፕሪሚየር ሊጉ አምስተኛ ግብ ሆኖለታል ሃላንድ። ካሁኑ የአጉዌሮ ትክክለኛ ተተኪ በሚል የማንቸስተር ሲቲ ደጋፊዎች ተጫዋቹን እያሞካሹ ይገኛሉ። ቬራ ሁለተኛው አጋማሽ ይከብደናል ብዬ አስቤ ነበር፣ ፈርቼም ነበር የሚል አስተያየት ሰጥቷል። እና በጨዋታው በጣም ጸጸት ተሰምቶኛል የሚል ንግግር አይነት ያለው አስተያየት ነው የሰጠው። ፓላስ ባለፉት አራት ከሜዳ ውጭ ከማንቸስተር ሲቲ ጋር ባደረጋቸው ጨዋታዎች ቀድሞ ግብ ያስቆጥር ነበርና ግን ትናንትና ተሸንፏል። ስቶንስ በራሱ ላይ በጊዜ ያገባ፣ ቅድም ሪከርዱን ሳነሳ ነበረ። ከሲቲና ከፓላስ ጋር ተያይዞ የነበሩ ከጨዋታው ጋር የተያዙ ጉዳዮች እነዚህ ነበሩ። ሌሎች ጉዳዮችን ስናነሳ ያው ቅዳሜ ዕለት የተደረገው አንዱ ጨዋታ አርሰናል ያደረገው ጨዋታ ነበር ከፉልሃም። ኦዴጋርድ እና ማጋሌስ ባስቆጠሩት ግብ የማይክል አርቴታው አርሰናል 2-1 ፉልሃምን አሸንፎ አሁንም 100% የማሸነፍ ሪከርዱን አስቀጥሎበታል። አሌክዛንደር ሚትሮቪች ብቻ ቀዳሚ አድርጎ ነበር ፉልሃምን ማጋሌስ በሰራው ስህተት። ከዛ በኋላ ግን ስህተቱን ሊያስረሳ የሚችል ሁለተኛ ግብ ለአርሰናል 85ኛው ደቂቃ ላይ ማስቆጠሩ ይታወሳል። ቶማስ ፓርቲና ዚንቼንኮ በጨዋታው አለመኖራቸው ያው የማይክል አርቴታ ያለፉትን ጨዋታዎች ኬሚስትሪ አበላሽቶታል። ሁለቱ ተጫዋቾች እንዴት ወሳኝ እንደሆኑ ተመልክተናልና በባለፈው ጨዋታም እንደዛ ያለ ነገር ነው ያየነው። ኤልኔኒ ነበር በአማካኝ ስፍራ የተሰለፈው፣ እንደዚሁ ቴርኒ በግራ በዚንቼንኮ ቦታ ተሰልፎ ተመልክተነዋል። ነገር ግን ባለፉት ጨዋታዎች አርሰናል ጥሩ በነበራቸው ጨዋታዎች በነበረባቸው ጨዋታዎች ሁለቱን ቶማስ ፓርቴና ዚንቼንኮን ነበር የተመለከትነው። ነገር ግን በዚህኛው በፉልሃሙ ጨዋታ እርግጥ በጣም ተቸግረው ነበር አርሰናሎች። በተለይ ክፍት መስመሮችን አግኝተው በ back የሚጣሉ ኳሶችን ለማግኘት አጥቂዎች እነ ጋብርኤል ሄሱስ በጣም ሲቸገሩ ተመልክተናል። ነገር ግን ከጨዋታው ዋና የሚያስፈልገውን ሙሉ 3 ነጥብ ይዘው የማይከል አርቴታ ቡድን ወጥቷል። አርሰናል የመክፈቻ አራት ጨዋታዎችን ሲያሸንፍ ለሶስተኛ ጊዜ ነው ከ2003 አራት የውድድር ዓመት በኋላ፣ ከዛ በኋላ ለሶስተኛ ጊዜ ሆኗል። አርሰናል በመጀመሪያው በሁለተኛው 45 ደቂቃ ግብ አስተናግዶ ተመልሶ ሲያሸንፍ ከ2013 በኋላ ለመጀመሪያ ጊዜ ነው። ለ2013 ላይ ዌስትሃምን ያው ከመመራት ተነስቶ ያኔ በዋልኮትና በፖዶሊስኪ ግቦች 3-1 ማሸነፉ ይታወሳል። ከዛ በኋላ በሁለተኛው 45 መጀመሪያ ግብ ተቆጥሮበት ሲያሸንፍ ለመጀመሪያ ጊዜ ነው። ለማይክል አርቴታ የባለፈው ጨዋታ 100ኛ ጨዋታው ነበረ እና ያንን ጨዋታ ማሸነፍ ችሏል። በእንግሊዝ ፕሪሚየር ሊግ እሁድ ዕለት ትናንትና የተደረጉ ጨዋታዎችን እናንሳ። አስቶን ቪላ ከዌስትሃም ትናንት ባደረጉ ጨዋታ 1-0 ዌስትሃም አሸንፈዋል። ፋቢዮ ፎርናልስ 74ኛው ደቂቃ ለዴቪድ ሞይስ ቡድን ብቸኛዋን ግብ አስቆጥሯል። ተጠባቂው ጨዋታና ተመጣጣኝ ፉክክር የተስተናገደበት የወልቨርሃምፕተንና የኒውካስል ጨዋታ 1 አቻ በሆነ ውጤት ተጠናቋል። ሩበን ኔቬስ ለቡድኑ ላዥም ቡድን ቀዳሚ አድርጎ ነበር 38ኛው ደቂቃ ላይ ሩበን ኔቬስ ባስቆጠረው ግብ። ከዛ በኋላ ግን ጨዋታው ሊጠናቀቅ በጣም ጥቂት ደቂቃዎች ሲቀሩ ፈረንሳይ ሴን ማክሲሚን እና ባለፉት ጨዋታዎች በጣም አስደናቂ እንቅስቃሴ እያሳየ ያለው ተጫዋች ግብ አስቆጥሮ 90ኛው ደቂቃ ላይ 1 አቻ ኒውካስል ወደ ሞሊኒው ተጉዞ ነጥብ ይዞ ተመልሷል። ኖቲንግሃም ፎረስት ከቶተንሃም ያደረጉት ጨዋታ በቶተናም 2-0 አሸናፊነት ተጠናቋል። ሁለቱንም ግቦች ሃሪኬን ሲያስቆጥር ሃሪኬን በትላንትናው ጨዋታ 200ኛና 201ኛ የዚህ የእግር ኳስ ሕይወቱን ግቦች አስቆጥሯል። 187ኛ የፕሪሚየር ሊግ ግብም ሆኖለታልና አሁን በፕሪሚየር ሊጉ የሚበለጠው በአለን ሺረር እና በዋይኒ ሩኒ ብቻ ነው። ኖቲንግሃም በአሰልጣኙ ስቲቭ ኩፐር ከጨዋታው በኋላ በጣም አዝኛለሁ የሚል አስተያየት ሰጥተዋል። አጨራረሳችን እንዳጀማመራችን አልሆነም የሚል አስተያየት ሰጥቷልና በጣም ጥሩ 45 ነበር በመጀመሪያው 45 ያሳለፉት፣ በሁለተኛው 45 ግን ተዳክመው ተመልክተናቸዋል። ቶተንሃም የተሻለ ቡድን ነበረ። በጨዋታው ያው የኳስ ቁጥጥር ብልጫውን ወስደው ተጫውተዋል፣ በተለይ በመጀመሪያው 45 ኖቲንግሃሞች። ነገር ግን ያው በአውሮፓ ካሉ ከሁሉም ሊጎች በዚህ በመልሶ ማጥቃት የሚያስፈራው የኮንቴ ቡድን ነውና ትላንትናም ያንን ማድረግ ችሏል። በጣም አስፈሪ ነበረ። የመጀመሪያው የመልሶ ማጥቃት ኳስ ነበር የተቆጠረባቸው። ሃሪኬን ጥሩ ደቂቃ ነበር ያሳለፈው። በተለይ የመጀመሪያው 45 ደቂቃ በጣም ከባድ ነበር ለኛ የሚል አስተያየትም እንደዚሁ ከስካይ ጋር በነበረው ቃለ ምልልስ ሰጥቷል። First half በጣም ተቸግረን ነበር የሚል ንግግር አድርጓል። አንቶኒዮ ኮንቴ ደግሞ እዚህ ሜዳ ላይ ተጫውቼ አላውቅም፣ ያው ኖቲንግሃም ከረዥም ጊዜ በኋላ ነው ወደ ፕሪሚየር ሊጉ የተመለሰውና ተገናኝተው አያውቅም በዚህ ሜዳ እና በዚህ በሲቲ ግራውንድ ላይ በተደረገው ጨዋታ ጫጫታው የደጋፊዎቹ በጣም ያስፈራ ነበር የሚል አስተያየት አንቶኒዮ ኮንቴ ሰጥቷል። ሃሪኬን በፕሪሚየር ሊጉ ከገጠማቸው 32 ቡድኖች መካከል 31ዱ ላይ ግብ አስቆጥሯል። ብሬንትፎርድ ላይ ብቻ ነው እስካሁን ግብ ያላስቆጠረው። 31 ቡድኖች ላይ ግብ አስቆጥሯል። 187 ግብ አስቆጥሮ ከአንዲ ኮል ጋር ተጋርቷል። ያው የቀድሞ የማንቸስተር ዩናይትድ የማንቸስተር ሲቲ ተጫዋች አንዲ ኮልም 187 ግብ አለው። ሩኒ 208፣ አለን ሼረር 260 ግቦች አሉት። የሩኒን ግቦች ያው ለመድረስ ቀላል ነው። 201 ስለደረሰ ሰባት ግቦችን ከዚህ በኋላ ብቻ ነው ማስቆጠር የሚጠበቅበት። አለን ሼረር ግን 260 ግቦች አሉት። እድሜው ገና ነው፣ መጫወት ስለሚችል ምናልባት የእሱንም ሪከርድ ይይዝ ይሆናል። በጣም ጥሩ አጥቂ ነው ሃሪ ኬን። በቻምፒየንሺፑ እንደዚሁ ለሌይተን ኦሪየንት፣ ሚልዌል፣ ሌስተር ግቦችን አስቆጥሮ እነሱ ተደምረው ነው 201 በአጠቃላይ የገባው። ከዛ ውጭ 15 ፍጹም ቅጣት ምቶችን ወይንም 15 ፔናልቲ እስካሁን አልሳተም ነበርና ትናንትና ግን ዲን ሄንደርሰን ፔናልቲ አምክኖበታልና ከ2018 ላይ በሎሪስ ካሪየስ የጀርመናዊ ግብ ጠባቂ በሊቨርፑል ፔናልቲ አምክኖበት ነበርና ከዛ በኋላ ነው ትናንትና ፔናልቲ ያመከነው ሃሪ ኬን። እና ግን በአንቶኒዮ ኮንቴ ቡድን አሁንም ተመችቶት በጣም ጥሩ season እያሳለፈ ነው ማለት እንችላለን። 2-0 ትላንት ቶተንሃም ኖቲንግሃምን አሸንፏል። የደረጃ ሰንጠረዡን አርሰናል 12 ነጥቦችን በመያዝ እየመራ ነው። ማንቸስተር ሲቲ፣ ቶተንሃም፣ ብራይተን እኩል 10 ነጥቦች አሏቸው። በጎል ተበላልጠው ከሁለተኛ እስከ አራተኛ ያለውን ደረጃ ይዟል። ሊድስ እና ቼልሲ እኩል 7 ነጥቦችን ይዘው አምስተኛና ስድስተኛ ደረጃ ላይ ተቀምጠዋል። በእንግሊዝ ፕሪሚየር ሊግ ጨዋታዎች ያው ከቀናት በኋላ ይቀጥላሉ። በዚህ ሳምንት የሚደረጉ ጨዋታዎች አሉ። በሳምንቱ አጋማሽ ወደ ሌሎች ጉዳይ ስናመራ የስፔን ላሊጋ ጨዋታዎችን እንመልከት። በስፔን ላሊጋ ቅዳሜ ኤልቼ በሪያል ሶሲዳድ 1-0 ሲሸነፍ ብሬዝ ሜንዴዝ ለሶሲዳድ ብቸኛዋን ግብ አስቆጥሯል። ራዮ ቫይካኖ በማዮርካ 2-0 ተሸንፏል። አልሜሪያ አዲስ መጤው በሲቪያን 2-1 በሆነ ውጤት አሸንፏል። በጣሊያን ሴሪኤ ቅዳሜ የተደረጉ ጨዋታዎች ነበሩ። ቶሪኖ 2-1 ክሬሞኔሴ፣ ሮማ ከጁቬንቱስ 1-1 ተጠናቋል። ብላሆቪች ለጁቬንቱስ፣ ታሚ አብርሃም ለሮማ ማስቆጠር ችሏል። ኤሲ ሚላን ቦሎኛን በራፋ ሊኦና በኦሊቪዬ ዢሩድ ግቦች አሸንፏል። ስፔዚያና ሳሱሎ ያደረጉት ጨዋታ 2-2 የተጠናቀቀ ጨዋታ ነበረ። ትናንትና የተደረጉ በርከት ያሉ ጨዋታዎች ነበሩ። በስፔን ላሊጋ ትናንትና ሄታፌ ከቪያሪያል ያደረጉት ጨዋታ 0-0 ተጠናቋል። ቪያሪያል ያው ጥሩ አጀማመር ያደረገ ቡድን ሆኗል። ትናንትና ግን በሄታፌ ነጥብ ጥሏል። ባርሴሎና ሪያል ቫያዶሊድን 4-0 በሆነ ውጤት አሸንፏል እና በትናንትናው ጨዋታ ሮበርት ሌቫንዶስኪ ሁለት ግቦችን ማስቆጠር ችሏል። ፔድሪ እንደዚሁ ሌላኛውን ግብ አስቆጥሯል። ሴርጂ ሮቤርቶ ደግሞ በመጨረሻው ደቂቃ ግብ ማስቆጠር ችሏል። 90 ደቂቃ ተጠናቆ በጭማሪ ሁለተኛው ደቂቃ ነው ሰርጂ ሮቤርቶ ግብ ያስቆጠረው። ሮበርት ሌቫንዶስኪ በ24ኛውና በ64ኛው ደቂቃ ነበር ግብ ያስቆጠረው። ሃትሪክ የመስራት እድልም ነበረው። አንግል ገጭቶበት እሱ የሞከረውን ኳስ ነበር ሰርጂ ሮቤርቶ ያስቆጠረው። የካታላኑ ኢስፓኞል በሜዳው ሪያል ማድሪድን አስተናግዶ ገና በጊዜ ቪኒሲየስ ጁኒየር በ12ኛው ደቂቃ ማድሪዶችን መሪ ማድረግ ችሎ ነበር። ነገር ግን ጆሴሉ ኢስፓኞሎችን አቻ አድርጎ 1 አቻ ነበሩ። ከዛ በኋላ ጨዋታው ሊጠናቀቅ ጥቂት ደቂቃዎች ሲቀሩት ካሪም ቤንዜማ በ88ኛው፣ ከዛ በኋላ 90ው ደቂቃ ተጠናቆ በጭማሪው 10ኛው ደቂቃ ነው ግብ ካሪም ቤንዜማ ማስቆጠር የቻለው፣ 90 plus 10 ሲል ማለት ነው። ግን በቀይ ካርድ 96ኛው ደቂቃ ላይ ከኢስፓኞል ተጫዋች ወጥቶባቸዋል። የኮምቴ የተባለውን ተጫዋች አጥቷል። ላሊጋውን ሪያል ማድሪድ በ9 ነጥብ፣ ሪያል ቤቲስ እኩል 9 ነጥቦችን ይዘው እየመሩ ይገኛሉ። ባርሴሎና እና ቪያሪያል 7 7 ነጥቦችን ይዘው ሶስተኛና አራተኛ ደረጃ ላይ ተቀምጠዋል። የዲያጎ ሲሞኔ አትሌቲኮ ማድሪድ አጀማመሩ ጥሩ አልሆነም። በ3 ነጥቦች 12ኛ ደረጃ ላይ ተቀምጧል። ትናንትና በጣሊያን ሴሪአ የተደረጉ ጨዋታዎች ነበሩ። ሳለርኒታና ከሳምፒዶሪያ 4-0 ሳለርኒታና አሸንፏል። አታላንታ በኔዘርላንዳዊ ተጫዋች ኮፕሜነርስ ግብ 50ኛው ደቂቃ ላይ ባስቆጠረው ግብ ቬሮናን ከሜዳ ውጭ 1-0 አሸንፏል። ናፖሊና ፊዮሬንቲና ያደረጉት ጨዋታ 0-0 ተጠናቋል። ናፖሊ፣ ኤሲ ሚላን፣ ላዚዮ፣ አታላንታ፣ ቶሪኖ፣ ሮማ እኩል 7 ነጥቦች አሏቸው። በጎል ተበላልጦ ከአንደኛ እስከ ስድስተኛ ያለውን ደረጃ ይዟል። ያው ሶስት ጨዋታዎች ነው የተደረጉት። ሙሉ እስካሁን ሁሉንም ጨዋታ ያሸነፈ ቡድን ባለመኖሩ እኩል 7 ነጥቦችን ይዘው እየመሩ ነው። ኢንተር ሚላን ሰባተኛ ደረጃ ላይ ይገኛል በ6 ነጥብ። ጁቬንቱስ ደግሞ ስምንተኛ ላይ በ5 ነጥብ ይገኛል። የጣሊያን ሴሪአ ውጤቶች እነዚህ ነበሩ። በጀርመን እና በፈረንሳይ ሊግ የተደረጉ ጨዋታዎችን እናንሳ። ትናንትና ፓሪስ ጀርመን ከሞናኮ ያደረገው ጨዋታ ለጋልቴ ቡድን በጣም ከባድ ነበረ። 1-0 ለሞናኮ ኬቪን ቮላንድ ባስቆጠረው ግብ 1-0፣ የጀርመን ተጫዋች ባስቆጠረው ግብ 1-0 ሞናኮች ሲመሩ ነበር እስከ 70ኛው ደቂቃ ድረስ። ነገር ግን ፔናልቲ ኔይማር አስቆጥሮ ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። በጀርመን ቡንደስሊጋ ትላንት ሁለት ጨዋታዎች ነበሩ። ኮሎኝ ከስቱትጋርት 0-0፣ ኢንትራክት ፍራንክፈርት ከሜዳ ውጭ ተጉዞ ቨርደር ብሬመንን 4-3 በሆነ ውጤት አሸንፏል። ሰባት ጎሎች የታዩበት ማራኪ ጨዋታ ነበር። በፈረንሳይ ሊግ ግን ፓሪስ ጀርመንና ሞናኮ 1-1 ትላንት መጨረሱን ተከትሎ በ10 ነጥብ ከማርሴና ሎንስ ጋር ነጥብ ተጋርቶ እየመራ ነው የሚገኘው። በጎል በልጦ ነው ፔዤ እየመራ ይገኘው ሊግ አን። ማርሴና ሎንስም 10 ነጥብ አላቸው። ሊዮን፣ ሎሬ፣ ሊል እና ኦክሲ 7 ነጥቦችን በመያዝ በደረጃ ሰንጠረዡ ይከተላሉ። በጀርመን ቡንደስሊጋ ደግሞ ባየር ሙኒክም ነጥብ ጥሏል። በሞንሼግላድባህ 1 አቻ ማጠናቀቁ ይታወሳል ቅዳሜ በተደረገው ጨዋታ እና ባየር ሙኒክ 10 ነጥቦችን ይዞ እየመራ ነው። ኡኒየን በርሊን 10 ነጥቦች አሉት፣ ሁለተኛ ነው። ፍራይቡርግ፣ ሆፈንሃይም እና ቦሩሲያ ዶርትሙንድ 9 ነጥቦችን በመያዝ እስከ አምስተኛ ያለውን ደረጃ ይዘው እየመሩ ይገኛሉ። በሊጎች የነበሩ አጠቃላይ የቅዳሜና የእሁድ የጨዋታ ውጤቶች እነዚህን ይመስላሉ። አጫጭር ጉዳዮችንና የዝውውር ጉዳዮችን እናንሳ።
መልካም።
ከመጀመሪያው መረጃ ስንነሳ የአንድ መረጃ እናንሳ። ፖል ፖግባ ያው ከማንቸስተር ዩናይትድ ለቆ ወደ ጁቬንቱስ ማምራቱ ይታወሳል እና ሰሞኑን አንድ አስተያየት ሰጥቷል እና ከተደራጁ የወንበዴ ቡድኖች ዛቻና ማስፈራሪያ እየደረሰብኝ ነው የሚል መልእክት አጋርቷልና ጠበቆቹም ለባለስልጣናት ጉዳዩን ሪፖርት አድርገውታል ተብሏል። የፈረንሳይ ፖሊስም ቀደም ብሎ ወንድምየው ማቲያስ ፖግባ አስቀድሞ ማስፈራሪያ እያደረሰ ነው በሚል የቪዲዮ ምስሎችን አጋርቶ ነበረና ቀደም ብሎ የፈረንሳይ ፖሊስ ምርመራ ጀምሯል። ግን ትላንትና ነው ፖግባ ለደጋፊዎቹ ወይንም ለብዙሃን መገናኛዎች ይህንን አስተያየት የሰጠውና በጣሊያንና በፈረንሳይ ያሉ የፖሊስ ኃይሎች ምርመራ ከፍተዋል እና ማቲያስ ፖግባ መላው ዓለም ላይ ያለ ደጋፊ፣ የወንድሜ ደጋፊዎች፣ የፈረንሳይና የጁቬንቱስ የፖግባ የቡድን አጋሪዎች እና ስፖንሰሮቻችንም ጭምር ይህንን እወቁልኝ በሚል ይህንን መልእክት አጋርቷልና በዚህ በጣሊያን ያሉ የወንበዴ ቡድኖች በጣም ከፍተኛ ዛቻ እያደረሱብኝ ነው በሚል ፖል ፖግባ ስጋት እንዳደረበት ነው የገለጸውና ትላንትና ያው ነው መረጃውን ይፋ ያደረገው። በጣም ያው የተደራጁ ወንበዴዎች ወይንም የዚህ የማፊያ ቡድኖች ወይንም ደጋፊዎች ጭምር ያሉበት ነው።
የማፊያ
የሞፋራ ማፊያ የሚባሉ ቡድኖች በተለይ በዚህ ከካልቾፖሊ ቅሌት ጀምሮ በጣም ስማቸው በስፋት ይነሳልና እንደዚህ የወንበዴ ቡድኖች ደግሞ ትልቅ ተጫዋች ነው ፖግባ።
አዎ
በጽሁፍ መልእክት ደግሞ አዎ በጥበቃ ካልተደረገለት በጣም አሳሳቢ ነው ለፖግባ የሚሆነው።
ሊያደርሱት የሚችሉት ጥቃትም አይታወቅም። እውነት ነው።
ግን ያው ጠበቆቹ አስቀድመው ለባለስልጣናት ሪፖርት አድርገዋል ተብሏል። በጁቬንቱስ ያው በጉዳት ምክንያት ጨዋታዎችን እያደረገ አይደለም ፖል ፖግባ ከማንቸስተር ዩናይትድ ካመራ በኋላ። ሌሎች የዝውውር ጉዳዮችን እናንሳ።
መልካም።
ያው በርካታ አድማጮቻችንም ጥያቄዎቻቸውን ሲያደርሱ ነበር ከዚህ ከአንቶኒ ጋር ተያይዞ እና ማንቸስተር ዩናይትድ እና አያክስ አምስተርዳም በዚህ የክንፍ አጥቂ በአንቶኒ ዝውውር ላይ ተስማምተዋል የሚል መረጃ ወጥቷል። 80 ሚሊዮን ፓውንድ የተስማሙበት የዝውውር ክፍያ ነው። በመጀመሪያ ክፍያ ማንቸስተር ዩናይትድ 80.75 ሚሊዮን ፓውንድ ይከፍላል። ግን በተጨማሪነት ከተጫዋቹ ብቃት ጋር ተያይዞ 4.25 ሚሊዮን ፓውንድ ተጨማሪ የሚከፈል ክፍያ ይኖራል እና የሕክምና ምርመራውን በቀጣይ 24 ሰዓታት ውስጥ አጠናቆ ወደ ኦልትራፎርድ የተጫዋች ይመጣል ተብሏል። አንቶኒ ለአያክስ አምስተርዳም 82 ጨዋታዎችን አድርጎ 25 ግቦችን አስቆጥሮ 22 ግብ ለሆኑ ኳሶች አመቻችቶ አቀብሏል። 2020 ላይ ነበር ከሳኦ ፖሎ ተጫዋች የመጣው ወደ አያክስ አምስተርዳም እና በ2 ዓመታት ልዩነት 80 ሚሊዮን ፓውንድ ወጥቶበት ወደ ኦልትራፎርድ ሊመጣ ተቃርቧል። በቻምፒየንስ ሊግ ጨዋታ ራሱ ጥሩ stat ያለው ተጫዋች ነው። በቻምፒየንስ ሊግ 11 ጨዋታዎች ላይ አያክስ አምስተርዳም አድርጎ 7 ጎሎች ላይ ቀጥተኛ ተሳትፎ አድርጓልና አሁን ወደ እንግሊዝ ሲመጣ አራተኛው ውዱ ፈራሚ ሆኖ ይመጣል። ፖል ፖግባ ከዚህ በፊት 89 ሚሊዮን ፓውንድ ከጁቬንቱስ ወደ ማንቸስተር ዩናይትድ ሲመለስ የያዘው ሪከርድ ነው። አሁንም ሉካኩ የዩናይትድ ሪከርድ ነው። ሉካኩ ደግሞ 97 ሚሊዮን ፓውንድ ወጥቶበት ከኢንተር ሚላን እንደመጣ እናስታውሳለን። የዣክ ግሪሊሽም ዝውውር አለና በእነዚህ ተጫዋቾች ብቻ ነው የሚበለጠው አንቶኒና አራተኛው በእንግሊዝ የምንጊዜም ውዱ ተጫዋች ሆኗል እና ማንቸስተር ዩናይትድ እና ተጫዋቹ ተስማምቷል። አያክስም ስለተስማሙ በ24 ሰዓታት ውስጥ የሕክምና ምርመራው ራሱ ይደረጋል የሚል መረጃ ወጥቷል። ሌስተርና ኤቨርተን ብራዚላዊን የቀድሞው የዌስት ብሮም አጥቂ ማቲያስ ፔሬራን ከሳዑዲው ክለብ አልሂላል ለማስፈረም ጥረት ላይ ናቸው ተብሏል። 26 ዓመቱ ነው። ቀድሞው በዌስት ብሮም በእንግሊዝ ፕሪሚየር ሊግ መጫወት የቻለ ተጫዋች ነው እና ካለ አሁን ጥቂት ቀናት ነው የቀሩትና እንደዚህ አይነት ተጫዋቾችን ለማምጣት ጥረት እያደረጉ ነው። ቫሌንሲያና ሪያል ሶሲዳድ ኤዲሰን ካቫኒን ለማስፈረም ከፍተኛ ትንቅንቅ ላይ ናቸው ተብሏል። ኖቲንግሃም ፎረስት 17ኛ ተጫዋች አስፈርመዋል ተብሏል። ሬናን ሎዲን 17ኛ ተጫዋች አድርጎ ኖቲንግሃም ፎረስት አምጥቶታልና የግራ መስመር ብራዚላዊ ተጫዋች ነው። ባለፉት ዓመታት በአትሌቲኮ ማድሪድ የተመለከትነው ተጫዋች ነውና 17ኛ ፈራሚ ሆኗል። በጣም አነጋጋሪ ነው የዚህ ተጫዋች ዝውውር። የፖል ፖግባን ጉዳይ ቅድም አንስተናል። ቼልሲ በዊልፍሪድ ዛሃ ላይ ፍላጎት አለኝ ብሏል። የኦባሜያንግ ዝውውር ካልተሳካ፣ እስከ ዝውውር መጠናቀቂያ ቀናት ድረስ ካልተሳካ ዊልፍሪድ ዛሃን ከክሪስታል ፓላስ ቼልሲ ውስጥ ለማምጣት ፍላጎት አላቸው ተብሏል። ጆርጌ ሜንዴዝ ደግሞ የቼልሲ ሰዎችን በሮናልዶ ጉዳይ እያናገረ ነው የሚል መረጃ ወጥቷል። አያክስ አምስተርዳም ደግሞ አንቶኒን ለመተካት ሀኪም ዚዬችን ከቼልሲ ለማስፈረም እየተነጋገረ ነው የሚል መረጃ እንደዚህ ወጥቷል። ቼልሲና ኤቨርተን ደግሞ በአንቶኒ ጎርደን ጉዳይ ለመስማማት ጥረት እያደረጉ ነው። ነገር ግን ኤቨርተን አርማንዶ ብሮሃና ኮነር ጋላገርን ስጡኝ፣ ከዛ ውጭ ደግሞ 25 ሚሊዮን ፓውንድ ለዚህ ተጫዋች ፈልጋለሁ የሚል አስተያየት ሰጥቷል። 21 ዓመቱ ነው። በጣም ጥሩ ተጫዋች ነው። ነገር ግን የተጠየቀው ዋጋ ለቼልሲ ውድ ይመስላል። ፍሬንኪ ዲዮንግ አሁንም ከባርሴሎና፣ ሊቨርፑል እና ማንቸስተር ዩናይትድ ጭምር፣ ከማንቸስተር ዩናይትድ ቼልሲ ጭምር ፍላጎት ቢኖረው ባርሴሎና መልቀቅ አይፈልግም ፍሬንኪ ዲዮንግ ተብሏል። አሁንም በካምፕኑ መቆየት የዚህ ተጫዋች ምርጫ ሆኗል። ሊቨርፑል የሼፊልድ ዩናይትዱን የ24 ዓመት አማካይ ሳንድሮ በርገርን ለማስፈረም ፍላጎት አሳይቷል። ይህ ኖርዌይ ተጫዋች።
ሳንደርበርግን ያው በሼፊልድ ይገኛል፣ ግን ካለው የአማካይ ስፍራ እጥረት አንጻር ይህን ተጫዋች ለማስፈረም የርገን ክሎፕ ጥረት እያደረጉ ነው። የአማካይ ስፍራቸው እርግጥ ባለፈው ፋቢኒዮ ተመልሶ ጥሩ ነበረ በጨዋታው፣ ነገር ግን አሁንም አማካይ ለማስፈረም ገበያው ላይ ተጫዋች እያሰሱ ነው የሚገኙት።